የሚጨምረውን ይጨምርበታል። ጉዳይ በጣም ሰፊ ነው። ግን ባጭሩ በጸጋው ድነናል ማለት ምን ማለት ነው ነው ቃሉ ቅዱስ ጳውሎስ ኤፌሶን ላይ የጻፈው ነው። የቤተክርስቲያን ትምህርት ነው። የዳነው በጸጋ ነው። በሌላ ሰው በምንም ነገር አልዳንም፣ ሊድንም አልቻለም። አምላክ ሰው እስከ መሆን የደረሰው ሰው በስራው ሊድን ስላልቻለ ነው። በአዳም ምክንያት የመጣውን ባህሪያዊ ሞትና ከዛ ጋር ተያይዞ በሰብእናችን በባህሪያችን የደረሰውን ነገር የማንም ሰው ጾምም ጸሎትም መስዋዕትም ሱባኤም ሊያስወግደው አልቻለም። የተዘጋችውን ገነት ማንም ሊከፍታት አልቻለም፣ አይችልም። ሞትን ማሸነፍ የቻለ የለም፣ የሚችልም የለም ከፍጥረታት ወገን። ስለዚህ አምላክ ሰው ሆኖ እኛ በራሳችን ላይ ያመጣነውን ሞትን፣ ጉስቁልናን ያን ሁሉ በአጠቃላይ አስወገደ። ስለዚህ ይህን ያደረገው በቸርነቱ ነው፣ በፍጹም ፍቅሩ ስለሆነ ይሄ ጸጋ ወይም ስጦታ ይባላል። ጸጋ ማለት ስጦታ ማለት ነው እንጂ አብርሃም ቢባል፣ ኖህ ቢባል፣ ዳዊት ቢባል፣ ማንም ደጋግ አባቶች ቢባሉ፣ እነ ኤልያስ ቢባሉ፣ ለጊዜው ከሞት የተሰወሩ እነ ሄኖክ እነ ኤልያስ የመሳሰሉትም ሞትን ማስወገድ ለሰው አጥቶት የነበረውን ጸጋ ማስመለስ አልቻሉም። ማንምም አይችልም። ስለዚህ ይህን እግዚአብሔር ያደረገው በእሱ ቸርነት ስለሆነ ያ ቸርነቱ ስጦታው በአጠቃላይ ጸጋ ተብሎ ይጠራል። እንግዲህ ይሄ በጸጋው ድነናል ማለት ምን ማለት ነው ሲባል እግዚአብሔር ሰው የሆነልን በቸርነቱ ነው። አምላክ ሰውን እንዲሆንለት አንዳች አስተዋጽኦ ያደረገ ማንም የለም። የሰው ጽድቅ በሙሉ ቢደመር በአበው ሊቃውንት ማብራሪያ ከአዳም ከመጀመሪያው አዳም ጀምሮ እስከ መጨረሻው የሰው ልጅ ድረስ የሚነሱ በሙሉ የሚሰሩት ስራ፣ የሚጾሙት ጾም፣ ጸሎት፣ ስግደት፣ ትሩፋት ያ ሁሉ ተጋድሎ ቢደመር ሌላው ቀርቶ ክርስቶስ በጲላጦስ ፊት ለአንዲት ቅጽበት ዓይን ለቆመባት ተከሶ ወንጀለኛ ተብሎ እጆቹ የፊጥኝ ወደኋላ ታስረው ክብር ምስጋና ይግባውና ለቆመባት ለአንዷ ቅጽበት እንኳን ታክል ዋጋ አይሆንም። አይደለም መጸነሱ፣ አይደለም መሰደዱ፣ አይደለም መራቡ፣ መጠማቱ፣ በመስቀል ላይ መቸንከሩ፣ ስጋውን መቁረሱ፣ ደሙን ማፍሰሱ፣ ወደ መቃብር መውረዱ ይቅርና ለአንዲት ቅጽበት እንኳን ዋጋ አይሆንም። የሰው ልጅ ተጋድሎ፣ ደግነቱ፣ ሂሩቱ፣ ትሩፋቱ ቢደመር ታዲያ ይህን ሁሉ ቸርነት እንዴት አደረገልን? ሰው እንዴት ሆነልን? እንዴት ሞተልን? እንዴት ካሰልን? በፍጹም አባትነቱ፣ በፍጹም ቸርነቱ። ስለዚህ ቸርነቱ በሙሉ ጸጋ ይባላል። የዳነው በጸጋው ነው፣ ምንም ጥያቄ የለም። ግን በጣም መሰረታዊ ጉዳይ የሚሆነው ሌሎች በጸጋው ድነናል ሲሉ ምን ማለታቸው ነው የሚለውን እነሱ የሚሉትን በትክክል መረዳቱና እኛ ደግሞ ምን ማለታችን ነው፣ ይሄን እንዴት ነው የምንረዳው የሚለውን መረዳቱ ላይ ነው ብዙ ጊዜ ችግር የሚፈጠረው። ሌሎች ስለሚሉት በትክክል ሳንረዳ በእውነቱ አንዳንድ ጊዜ እንደው ብዙ ጊዜ የሚታየው ያሉትን ሳይሆን ያላሉትን በግምት የምናስብም ብዙ ሰዎች ስላለን አንዱ ስህተት የሚፈጠረው ከዚህ ነው። በጸጋው ነው መዳን ሲሉ ሌሎች ወገኖች ምን ማለታቸው ነው? አሁን በዝርዝር አንገባም። ባጭሩ ግን በፕሮቴስታንቶች አስተምህሮ ከአምስቱ ብቻዎች መሰረታዊ የእምነት አስተምህሮቻቸው አንዱ ጸጋ ብቻ የሚል ነው። ጸጋ ብቻ ማለት ባጭሩ የሚድኑት እግዚአብሔር በማይመረመር ጥበቡ ለመዳን አስቀድሞ የወሰናቸው ጥቂቶች the elect ብቻ ናቸው የሚል፣ እነዛን ለመዳን እሱ ባወቀ የመረጣቸውን ወደዱም አልወደዱም ያድናቸዋል። እነሱ የመምረጥም ያለመምረጥም መብት የላቸውም። ለመዳን ያልተመረጠው አብዛኛው ሕዝብ ደግሞ እሱ ያልተመረጠ ስለሆነ non elect ስለሆነ ለመዳን ያልተመረጠ ስለሆነ መዳንን አይፈልግም። ሲጀመር ቢፈልግም መዳን አይችልም የሚል። ስለዚህ መዳን በጸጋ ብቻ ማለት በቅድመ ውሳኔ ብቻ ማለት ነው። በዚህ አስተምህሯቸው መሰረት ክርስቶስ የጥቂቶች ብቻ አዳኝ ነው። ይሄ ማለት የተመረጡት ብቻ። ስለዚህ ክርስቶስ ቤዛ ኩሉ ዓለም የዓለም መድኃኒት ነው የሚለውን የማይቀበሉት ከዚህ የተነሳ ነው። የጥቂቶች የተመረጡት ብቻ ነው። እምነትንም የሚሰጠው ለነሱ ነው፣ ለመረጣቸው ድነትን የሚሰጠው ለነሱ ነው። ሌላ አብዛኛው የመዳን እድልም ተስፋም የለውም ነው። አንዱ ጸጋ ብቻ መዳን በጸጋ ሲሉ ይሄን ማለታቸው ነው። ከዚህ ጋር ተያይዞ ሰው በመዳኑ ምንም ድርሻ ስለሌለው ማመን እንኳን አይችልም። አሁን በጸጋ ብቻ ፕሮቴስታንቶች አስተምሮ ሁሉ ነገር በቅድመ ውሳኔ ሰው ሳይወለድ ሳይፈጠር ያለቀ ስለሆነ ሰው ለማመን እንኳን መብት የለውም። አስቀድሞ ለመዳን ተመርጦ ከሆነ የግዱ ያምናታል፣ አማራጭ የለው። እምነት የግድ ጸጋ፣ አስገዳጅ ጸጋ ወይም irresistible grace ይሉታል። ሰው ሊቋቋመው የማይችለው፣ አላምንም ማለት የማይችለው፣ አልድንም ክርስቶስን አልመርጥም ማለት የማይችልበት አስገዳጅ ጸጋ ይሰጠዋል ነው። አስቀድሞ ለመዳን ተመርጦ ተወስኖበት ከሆነ ስለዚህ ማመን እንኳን አይችልም ነው። ስለዚህ ሰው በመዳኑ ማመን እንኳን የማይችል ምውት inactive እንደ ግዑዝ ፍጥረት ስለሆነ ሰው በመዳኑ ሱታፌ የለውም ነው። ከዚህ ጋር ተያይዞ ለመዳን ምንም አይነት ነገር አያስፈልግም። ጥምቀትም አያስፈልግም፣ ስጋ ወደሙም አያስፈልግም። ምክንያቱም ሁሉም ነገር በቅድመ ውሳኔ አልቋል ማለታቸው ነው።
በጸጋው መዳን ሲሉ ይሄ ደግሞ እጅግ አደገኛ ክህደት ነው። ምክንያቱም ክርስቶስ የመዳን ጸጋን በመስቀሉ በሁሉ ነገር ፈጽሟል። በመስቀሉ ፈጽሟል፣ በትንሣኤው አረጋግጧል። ቅድም እንደተማርነው ይህን እሱ ያዘጋጀውን የሰጠንን የመዳን ጸጋ ግን የምናገኝባቸውን ደግሞ የጸጋውን ማግኛ መንገዶች አዘጋጅቷል። አንደኛው እምነት ነው። ስናምን ክርስቶስ የሰጠንን የመዳን ጸጋ በሙሉ ገንዘብ እናደርጋለን። አምነን እንጸድቃለን። አምነን የእሱ ልጆች እንሆናለን። አንዱ ጸጋው የሚገኘው በእምነት ነው። ሁለተኛው በጥምቀት ነው። አምነን ስንጠመቅ በጥምቀት ልጅነትን እናገኛለን። በማይገባው በቆረሰው ስጋው እንደገና ደግሞ ከጎኑ ባፈሰሰው በማይገባው እንጠመቃለን። እንደገና ደግሞ ስጋውን በሚስጥረ ቁርባን እንቀበለዋለን። ከስጋው ደግሞ በላይ ጸጋ የለም። ከልጅነት በላይ ጸጋ የለም። ይሄ የሚገኘው በሚስጥረ ቁርባን፣ በሚስጥረ ጥምቀት እንዲህ እንዲህ ባሉ ሚስጥራተ ቤተክርስቲያን ነው። ከዛ ባሻገር ደግሞ ጾመን ጸጋ እንድናገኝ ቀዝቃዛ ጽዋ እንኳን የሰጠ ዋጋው አይጠፋበትም ብሏል። ይሄ ጸጋ ነው። ሰው ቀዝቃዛ ጽዋ ውሃ በደቀ መዝሙር ስም ሰጥቶ ዋጋ ማግኘት ይሄ ጸጋ ነው እንጂ እኛ አይደለም ቀዝቃዛ ውሃ መስጠት ደማችንን ብናፈስ ምን ጠብ ይላል? እግዚአብሔር ዋጋ አድርጎ ካልተቀበለው ይሄ ሁሉ ጸጋ ነው። በዚህ ሁሉ ጸጋውን እንድናገኝ አድርጎናል። ከስጋው ደሙ በላይ በእውነት እኮ ጸጋ የለም። ስጋዬን ብሉ ደሜን ጠጡ ከማለት በላይ ምን ጸጋ አለ? ጸጋ ስንል ይሄን ሁሉ ነው። በጸጋ ብቻ በሚሉት ወገኖች ግን ስጋው ደሙን አያምኑም፣ ጥምቀትን አያምኑም። ዝም ብለው ውሃ ይራጫሉ። ጥምቀት ግን ያስፈልጋል በሚለው ላይ ሁሉም ተስማምተው ጥምቀት ለድነት ቦታ የለውም ባዮች ናቸው። ስለዚህ ምን ማለት ነው ባጭሩ? ጸጋው መዳን፣ በጸጋው መዳን ይሉና ግን በጸጋው ወይም ጸጋው የሚገኝባቸው መንገዶች ይደፍኗቸዋል፣ ይዘጓቸዋል። ጸጋው የሚገኝበትን ጥምቀትን አያስፈልግም ይላሉ። ጸጋ ራሱ የሆነው ስጋና ደሙን አያስፈልግም ይላሉ። ስለዚህ ጸጋ እያሉ ቃሉን እያወሩ ግን ጸጋው የሚገኝበትን መንገድ ይዘጋሉ። በእውነትም የሰይጣን ተንኮል በጣም ረቂቅ ነው። ጸጋው አያስፈልግም አይልም የሚላቸው አሉ። የክርስቶስ ጸጋ አያስፈልግም ብለው የሚያምኑ ሌሎች አሕዛብ አሉ። እነዚህ ግን የክርስቶስ ጸጋ አያስፈልገንም አይሉ፣ ግን በጸጋው ድነናል እያሉ ስለ ጸጋ ደጋግመው እያወሩና ብዙ ነገር እየተናገሩ ጸጋው የሚገኝበትን መንገድ ግን ይክዳሉ። በጣም ይገርማል። ጸጋ የሚለው ቃል በራሱ ጸጋ አይደለም። እንዲህ በጣም መረዳትና መለየት የሚያስፈልገው ነገር አንድ ሰው ጸጋ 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 ስላለ ጸጋን አያገኝም። ጸጋ በሚለው ቃል፣ ምክንያቱም ቃሉ ባዶ ቃል ነው። ጸጋው ጸጋ የሚሆነው ጸጋው የሚገኝበትን ሚስጥራትን እግዚአብሔር ያዘጋጃቸውን የሚስጥራቱን ማግኛ መንገዶች ስንፈጽም ነው። ጥምቀቱን፣ ስጋና ደሙን፣ ሜሮኑን፣ ንስሐውን ይህን ስናደርግ ነው። እስኪ አሁን ለምሳሌ እዚህ ያላችሁ ሰዎች ከስራ መጥታችሁ እንዲህ እንዲህ አሁን ሰውነታችሁ ምግብ የሚፈልግ ልትኖሩ ትችላላችሁ። ውሃ የጠማችሁ ልትኖሩ ትችላላችሁ። እስኪ 100 ጊዜ ምግብ ምግብ ወይም ዳቦ ዳቦ እንጀራ እንጀራ ብትሉ 100 ጊዜ ዳቦ ማለታቸው አንድ ጉራሽ ይወጣዋል። 100 ጊዜ ውሃ ብትሉ አንድ ጠብታ ውሃ ይወጣዋል። ጸጋ የሚለው ቃል እንደዛ ነው። ጸጋ የሚለው ቃል በራሱ ጸጋ አይደለም። ስለዚህ የፕሮቴስታንቶች በጣም በጣም የሚያሳዝነው ነገር ጸጋ የሚለውን ቃል ይደጋግሙታል፣ በጸጋው እንዲሆኑ ግን ራሱ ጸጋው የሚገኝበትን ደግሞ ይክዱታል። የሚያሳዝነው በጣም የሰይጣን ተንኮል የሰይጣን አታላይነት ይህን የመሰለ ነው። እግዚአብሔር ጸጋውን በብዙ መንገድ ሰጥቶናል። በእውነት ስጋው ደሙ ላይ ቅዳሴ ጊዜ ላይ ያለው ላንሳና እኔ ሊጨርስ። ንቅረብ ለመድኃኒተ ሕይወት ወቅድሳተ በጥበበ እግዚአብሔር ንንሣእ ዘተውህበ ለነ ጸጋ ይላል ዲያቆኑ። ጸጋ ሆኖ የተሰጠንን ስጋውንና ደሙን ጥበበ እግዚአብሔር በተባለ እግዚአብሔርን በመፍራት ሆነን እንቅረብ እንቀበል ነው የሚል። ከስጋው ደሙ በላይ ጸጋ ምን አለ? ለዚህ ነው ጸሎተ ቅዳሴ ሲያልቅም ጸጋ ነሣእነ ወሕይወተ ረከብነ የምንለው። ስጋውን ደሙን ሕይወት ሆኖ ጸጋ ሆኖ ተሰጠን፣ ሕይወትን አገኘን። ከዛ በኋላ እትዉ በሰላም ማለት እረፉ ማለት ሳይሆን ይህን ጸጋ ጠብቁ ነው፣ ለሌሎች አድርሱ ነው። ሐዋርያዊ ተልእኮ ሰጥታ ነው ቤተክርስቲያን የምትሸኘን እና ጸጋ ሲባል ይሄ ሁሉ ነው። ያዳነን በጸጋው ነው። ጸጋው ግን የሚገኝባቸው እነዚህ መንገዶች ደግሞ መፈጸም እና መጠበቅ የኛ ድርሻ ነው። እግዚአብሔር ይስጥልኝ።